ሰበር ዜና። ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10,000 ብር ተቀጡ። በሐሰተኛ ሰነድ ከአፍሪካ ሕብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት በመሞከር የሙስና ወንጀል ክስ የተመሰረተባቸው ቀሲስ በላይ መኮንን በ5 ዓመት እስራትና በ10,000 ብር ተቀጡ። ቀሲስ በላይ ጋር አንድ ላይ ክስ ቀርቦባቸው የነበሩ ሌሎች ሁለት ተከሳሾች ደግሞ እያንዳንዳቸው 4 ዓመት እስራትና 3,000 ብር ቅጣት እንደተፈረደባቸው ፋና ዘግቧል። የቅጣቱ ውሳኔ ያስተላለፈው ሐሙስ ጥር 22 2017 ዓ.ም የዋለው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ነው። ጥፋተኛ የተባሉት ግለሰቦች አቃቤ ሕግ ክስ የቀረበባቸው የወንጀል ሕጉን እና የሙስና ወንጀል ለመደንገግ የወጣውን አዋጅ ተላልፈዋል በሚል ነበር። ግለሰቦቹ ላይ የተመሰረተው ክስ በአፍሪካ ሕብረት ስም የተዘጋጀ ሐሰተኛ ሰነድ በመጠቀም በህብረቱ ዋና መስሪያ ቤት ቅጥር ግቢ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ 6,050,000 ዶላር ለማውጣት ሞክረዋል በሚል ነው። ተከሳሾቹ በአቃቤ ሕግ የቀረበባቸውን ክስ እንዲሻሻል መቃወሚያ አቅርበው ነበር። ቢሆንም ፍርድ ቤቱ ግን ሳይቀበለው መቅረቱ ይታወሳል። ይህን ተከትሎ ግለሰቦቹ እምነት ክህደት ቃላቸውን የሰጡ ሲሆን፣ አቃቤ ሕግ በበኩሉ ሶስት ምስክሮችን በችሎቱ አሰምቷል። አቃቤ ሕግ ማስረጃ የመረመረው ፍርድ ቤቱ የተጠቀሰውን የወንጀል ድርጊት መፈጸሙን አቃቤ ሕግ በማስረጃ ማረጋገጡን ጠቅሶ ተከሳሾቹ እንዲከላከሉ ብያኔ መስጠቱም ይታወሳል። ተከሳሾቹ በአቃቤ ሕግ የቀረበባቸውን ክስ በሚገባ በመከላከል ባለመቻላቸው ፍርድ ቤቱ ጥፋተኛ ናቸው ሲል ከ2 ሳምንት በፊት ወስኗል። ይህን ውሳኔ ተከትሎ በተላለፈው የቅጣት ውሳኔ መሰረት አንደኛ ተከሳሽ ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10,000 ብር የገንዘብ መቀጮ፣ ቀሪዎቹ ሁለት ተከሳሾች ደግሞ እያንዳንዳቸው በ4 ዓመት እስራትና የ3,000 ብር ቅጣት ተወስኖባቸዋል። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ኦሮሚያ ቤተ ክህነት ለመመስረት በነበራቸው እንቅስቃሴ የሚታወቁት ቀሲስ በላይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ሥራ አስኪያጅ ነበሩ። ሰበር ዜና። ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10,000 ብር ተቀጡ። በሐሰተኛ ሰነድ ከአፍሪካ ሕብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት በመሞከር የሙስና ወንጀል ክስ የተመሰረተባቸው ቀሲስ በላይ መኮንን በ5 ዓመት እስራትና በ10,000 ብር ተቀጡ። ቀሲስ በላይ ጋር አንድ ላይ ክስ ቀርቦባቸው የነበሩ ሌሎች ሁለት ተከሳሾች ደግሞ እያንዳንዳቸው 4 ዓመት እስራትና 3,000 ብር ቅጣት እንደተፈረደባቸው ፋና ዘግቧል።